ዛሬ በጣም ትልቅ የማስተዋውቃችሁ ሰው አለ። ግብዣ ስላለብኝ ከዛ ደግሞ እንዴ ጭራሽ ካንተ ጋር ልሄድ።
የምን ግብዣ?
ቀጠሮ።
ምን አይነት ቀጠሮ?
Date ታውቃለህ? Date።
ጭራሽ ወንድ ልታገኝ ነው እንትን የምልሽ?
ያዝልኛ እንዴ።
ከነ ወንድሽ አነጣጥርሻለሁ።
ምን አገባኝ?
ማንን?
መጥቶ ይወስደኛል። መኪና ብርቅ ነው።
ማንን ነው የምጠሪው? ልጁን ነው የምጠሪው?
መጥቶ ይወስደኛል። አይንህ እያየ።
እኔ ብሩክ ቆሜ ወንድ አይደለሁማ። እስቲ እንተያያለን። እኔ እያየኝ ወንድ ነው ይወስድሻል። ወንድ ነው። እሺ እንደ አንጠለጥልሻለሁ እንደዚህ። እሺ
ተቃቅፈን ሲያይን ሌላ ነገር ያስባል። በእናትህ።
የምርሽን ነው?
ልቀቀኝ።
ሌላ ነገር ያስባል እ እንዲህ ነው የምጠብቀው። ይምጣ።
ያው መጥቷል ሲጀመር ቤቢዬ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ብዬላችኋለሁ እና ያው ትናንት ጠፍተን ነበረ፣ ዙረት ላይ ነበርን፣ ሌላ ቤት ላይ ምናምን እኔም ቡቡም እየዞርን ነበረ፣ ዞር ዞር እያልን ነበረ እና ያው የተለመደ ባህሪያችን ነው እንግዲህ እኛ ዞር ዞር ብሎ ሰዎችን ጎብኘት ማለት ማድረግ ግዴታችን ነው እና ዞር ዞር እያልን በሰው ቤት ተገኝተን ነበረ። እናንተም ደግሞ አላሳፈራችሁንም። ብቻ እንወዳችኋለን፣ እናከብራችኋለን። የትም ቦታ ብንሄድ አሳፍራችሁን አታውቁም። የኛ ውድ ቤተሰቦች እውነት በጣም ደስ የምትሉ እውነተኛ መቼም ቢሆን የማትለወጡ ቤተሰቦቻችን አላችሁና እናንተን እግዚአብሔር ስለሰጠን እናመሰግነዋለን። የምሬን ነው። እግዚአብሔርን ማለት በምንም ሁኔታ ውስጥ የማይቀየሩ ሰዎች አሉና እናንተ ከእግዚአብሔር ዘንድ ስትሆኑ ነው ማለት የሆነ ሰው እኔ በነገራችን ላይ ምን አስባለሁ መሰላችሁ? ሰው ሲወደኝ እግዚአብሔር ስለወደደኝ ነው ብዬ አስባለሁ። እና እኔ ይሄ ከልጅነቴም ካስተዳደጌም እንደዚህ ነው ቀርጸው ነው ያሳደጉኝ ማለት ነው። ሲያሳድጉኝ እግዚአብሔርን ምንም ነገር ባገኝ እግዚአብሔር እንዳመሰግን፣ ምንም ነገር ቢሆንልኝ እግዚአብሔር እንዳመሰግን፣ በእኔ አቅም ሳይሆን በእኔ የሆነ ነገር ሳይሆን እኔ መወደድ ስላለብኝ ሳይሆን እግዚአብሔር ስለወደደኝ ሰዎች እንደሚወዱኝ እንዳስብ አድርገው ነው ያሳደጉኝና ብቻ አላቅም እና ለዛ ነው አሁንም ቢሆን እግዚአብሔር ስለወደደኝ ነው እናንተን የመሰሉ ቤተሰቦች የሰጠኝ ብዬ ሁሌ የምናገረውና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔርን የትም ቦታ ላይ እኔ አንዳንዴ ግርም ይለኛል። እግዚአብሔርን እኔ እሳቀቃለሁ ሁላ የሆነ ቤት ላይ ምናምን ሀይሚ ሀይሚ ሲባል ወይኔ ሌሎቹ ይደብራቸው ይሆን እንዴ ምናምን ነገር ብዬ ሁላ አስባለሁ። ግን በቃ እኔ አላቅም፣ እኔ እንጃ። እኔ እግዚአብሔርን ከልቤ ነው የማመሰግነው ሁሌ ሁሌ ማለት ነው። በተሰጠኝ ነገሮች በሙሉ፣ በማገኛቸው ነገሮች በሙሉ እግዚአብሔርን ሁሌ ነው የማመሰግነው እና እናንተም ሁሌም ቢሆን አመስጋኝ ሁኑ። ሁሌም በምታገኙት፣ በምትወጡበት፣ በምትገቡበት ይሆናል አይደለ? ወታችሁ እንኳን በሰላም ወደ ቤታችሁ ስትመለሱ በእናንተ አቅም እንዳልሆነ በእግዚአብሔር እንደሆነ፣ እሱ ባይጠብቃችሁ እሱ ባይወዳችሁ ይሆናል አይደለ? ወታችሁ እንኳን መግባት አትችሉም እና እግዚአብሔርን ማመስገን ግድ ነው። የሆነ ነገር ሲኖረን ብቻ ሳይሆን ገንዘብ ስናገኝ፣ ሀብታም ስንሆን፣ እንደፈለግን ወጥተን ስንገባ ምናምን ይሆናል አይደለ? የምንፈልገውን ስንገዛ፣ የምንፈልገውን ስንበላ፣ የምንፈልገውን ስንለብስ ብቻ ሳይሆን ይሆናል አይደለ? ተኝተን በመነሳታችን ወጥተን እንኳን ወደ ቤት በመመለሳችን በሰላም ማመስገን አለብን፣ ግዴታችን ነው ይሄ። እና ይሄን ነው ልላችሁ የምፈልገው። በጣም ነው ማመሰግነው፣ በጣም ነው የምወዳችሁ። እኔን እንደወደዳችሁኝ እኔን እንዳከበራችሁኝ ፈጣሪ ያክብርልኝ። ምክንያቱም በምንም ሁኔታ ውስጥ የማትለወጡ ሰዎች አላችሁ እና እናንተንም አውቃችኋለሁ። ሙሉዋችሁን ባይሆንም ግን አውቃችኋለሁ። ማን እውነተኛ፣ ማን እስከ መጨረሻው ለእኔና ለብሩኬ የሚቆም ማን እንደሆነ አውቃለሁኝ እና ይሄ ከኔ አይደለም ወይም ደግሞ ከብሩኬ አቅም አይደለም፣ ከፈጣሪ የተሰጠን ጸጋ ነው። እግዚአብሔር በሰዎች ዘንድ እንድንወደድ ስላደረገን እንጂ የኛ አቅም አይደለም እና እስካሁን ድረስ ሳንሰለች ተወደን በእናንተ ጋር የቀጠል ነው አላቅም ብቻ ፈጣሪ ስለሚወደን ነው። እግዚአብሔር ይመስገን ስለ ሁሉም ነገር። እና ዛሬ ደግሞ የመጣሁትኝ አንድ አጠር ቀጠን ያለች ምርጥዬ ቀጠሮ አለችኝ እና በራይድ ከመሄድ የቡቡን መኪና ስጠኝና ይዤው ልሂድ ልለው ነው። አላቅም እንደሚለኝ አላቅም። በነገራችን ላይ የማገኘውን ሰው ላስተዋውቃችሁ ስለሆነ ነው በካሜራ የመጣሁትና ብዙ ነገር እንደምትገምቱ አልጠራጠርም። የማይሆን ነገርም ልጠረጥሩ ትችላላችሁ። ብዙ ነገር እያላችሁም ልጠብቁ ትችላላችሁ። እንግዲህ ሰውየውን እስካስተዋውቃችሁ ድረስ እና ከእናንተ የሚደበቅ ነገር ስለሌለኝ ለዛ ነው በካሜራ የመጣሁትኝ እና ከእናንተ ምንም አይነት ነገር መደበቅ ስለማልፈልግ ነው በካሜራ የመጣሁትኝ እና እንዳትናደዱ ወይም ደግሞ እንዳታዝኑ። እንግዲህ ከተናደዳችሁም እቀበላለሁኝ። ምክንያቱም ከእናንተ ምንም አይነት ነገር መደበቅ አልፈልግም። ማሳየት እፈልጋለሁ። ምንም ነገር ስኬቴንም፣ ደስታዬንም፣ ሀዘኔንም፣ ሁሉ ነገሬንም። ያው እስካሁን ድረስ ከእናንተ ጋር ነው የመጣሁትኝ። አሁንም ደግሞ ከእናንተ ጋር ነው የምቀጥለው። ሰው የትኛውንም ነገር ለእናንተ ማሳየት አለብኝና እስከ መጨረሻው ድረስ አብራችሁ ይሁኑ። ከዛ ማስተዋወቃችሁ ሰው ይኖራል። ቡቡም ደግሞ አላቅም መኪናውን ይሰጠኛል አይሰጠኝም፣ እሱን ማውቀው ነገር የለም። ብቻ ከሰጠኝ ቁልፍ ተቀብዬ ከዛ ያው እንግዲህ ለዛሬ ቡቡን ለተወሰነ ሰከንድ ነው የማገናኛችሁ። አላቅም ከተመቸው እሱንም ካልተመቸው ቁልፉን ብቻ ተቀብየው ከማገኘው ሰው ጋር አሪፍ ጊዜ አሳልፈን የምንመለስ ይሆናል። እንግዲህ የሚያገኘኝ ሰው ምን እንደሚያወራኝ አላቅም፣ እንደሚጋብዘኝ አላቅም። ብቻ ግን ቀጠሮ አለብኝ እና ያው ወጣትም አይደለው እንግዲህ እንደዚህ ለብሼ መጥቼላችኋለሁ። ያው ለየት አላልኩም ይሄን ያክል ብዙ እንትን ማለት ስላልፈለግኩ፣ ነገሮችን ማካበድ ስላልፈለግኩ እንጂ በጣም በቃ ቀጠሮ ማለት ነው ለየት ያለ ነበረ። ግን አጭር ምናምን ነበር ልለብስ የፈለግኩት፣ ግን ደግሞ አይ የሚገጥመኝ ነገር አይታወቅም፣ ሰው እንደዚህ ሸፈን ብዬ ብሄድ ይሻላል ብዬ አስቤ እንደዚህ ለብሻለሁ እና እንግዲህ ምንም ማድረግ አልችልም። ቦታውን የሚመጥን አለባበስ እንደለበስኩም ተስፋ አደርጋለሁኝ። ብቻ ግን ውድ ቤተሰቦቼ አብራችሁ ይሁኑ እስከ መጨረሻው ድረስ እና ያው እንደተለመደው ሀሳብ አስተያየታችሁ አይለየን እና ደግሞ ላመሰግናችሁ የምፈልገው ነገር ማለት ነው የቡቡ subscribe በጣም ነው እየሮጠ ያለው እና በጣም ነው ደስ የሚለው። እግዚአብሔርን በቅርቡ 300 ሺህ ይገባል ብዬ አስባለሁ እና አላቅም እንደምንም ብላችሁ እባካችሁን እስከ መስከረም 21 ድረስ 300 ሺህ መግባት አለበት። ማለት ልደቱ መስከረም 21 ነው እና አላቅም እስከዛ ድረስ 300 ሺህ ከገባ ለየት ያለ በእኔ በኩል surprise ይኖረዋል እና 300 ሺህ ቶሎ ቶሎ አስገቡት። ቀኑ ደግሞ በጣም እየሮጠ ነው፣ እየደረሰ ነው እና ከዚህ በኋላ ያለን ትንሽ ጊዜ ነው። 3 ሳምንት ራሱ የሚሞላ አይመስለኝም። አላቅም ብቻ ምናልባት በዛ ከተባለ 3 ሳምንት ቢኖረን ነው እና በዚች ቀናት ውስጥ ቶሎ ቶሎ ብለን 300 ሺህ እናስገባው። እኔም ወደ 250 ሺህ እየሄድኩ ነው። ብቻ እኔንም ገፋ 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 አድርጉኝ እና በጣም ነው የማመሰግነው እግዚአብሔርን። በጣም በቃ እኔ እንጃ በተለይ ከ200 ሺህ ከገባ በኋላ ቡቡ በጣም ነው የፈጠነለት subscribe ኡ እና ከ250 ሺህ በላይ ደግሞ በጣም ፈጠነ። አሁን already 280 ምናምን ሊገባ ይሁን ገብቷል አላቅም፣ ብቻ እንደዛ አካባቢ ነው እና 79 እያለ አይቼዋለሁ፣ 279 እያለ አይቼዋለሁ እና በጣም ነው ደስ ያለኝ እግዚአብሔርን። እና በዚህ አጋጣሚ እናንተን ሳላመሰግን ማለፍ አልፈልግም። ቻናላችንን share እያደረጋችሁ እስካሁን ድረስ በቃ subscribe ኣችን እንዲጨምር እያደረጋችሁ ያላችሁ ሰዎች አላችሁ። እናንተን በጣም ነው ማመሰግነው። በጣም ውለታችሁን እንግዲህ ፈጣሪ መልስ፣ ያሰባችሁትን ሁሉ ፈጣሪ ያሳካላችሁ እና እንግዲህ ለየት ያለ surprise ኤን ደግሞ ወይኔ ተናገርኩኝ። አሁን አስሬ ነው የሚጨቀጭቀኝ። በቃ ብቻ ግን ቤተሰቦቼ አብራችሁ ይሁኑ እስከ መጨረሻው ድረስ። ይሄን ቪዲዮ ከወደዳችሁት like፣ share እንዳይረሳ። እንደተለመደው ደግሞ subscribe ያላደረጋችሁ ሰዎች subscribe አድርጉ። ያው ልደቱ ስለደረሰ 300 ሺውንና ልደቱን አንድ ላይ ለየት ያለ surprise ስለሚኖረው ማለት ነው እና ብቻ ከዚህ በላይ አላውራባችሁ፣ ሰውም እየጠበቀኝ ስለሆነ እንግዲህ ቡቡ መኪናውን እንደሚሰጠኝ ተስፋ አደርጋለሁ እና በሰላም ተመለሽ ይበሉኝ። እንግዲህ ማስተዋወቃችሁንም ሰው በደንብ እንደ ቤተሰብ እንደምትቀበሉልኝ ተስፋ አደርጋለሁ። በጣም ወዳችኋለሁ። አብራችሁ ይሁኑ። እና እንግዲህ ቤተሰቦችዬ እንዳልኳችሁ ያው ቅድም ያወራሁትን ወሬ እያንዳንዱ ነገር ሰምታችኋል ብዬ አስባለሁ። እንግዲህ ዛሬ ቡቡን የቀጠርኩበት ቦታ መጥቻለሁ፣ ደርሻለሁኝ። ግን ማለት ነው ዝናቡ በስማ እኔ እኮ እንደው ይሄ ቦታ በተለይ ዝናብ ይወደዋል ይመስለኛል። ልክ ግማሽ መንገድ ላይ ስደርስ እየዘነበ ነው ማለት ነው። ምን ይባላል አሁን ይሄ? ማልቀስ ይሻላል፣ ማልቀስ ደግሞ አይሻልም። እንግዲህ ዝም ብሎ ጃንጥላ ይዞ መውጣት ነው። ስለዚህ ዛሬ የግድ መኪና ያስፈልገኛል ማለት ነው። እንደው ቡቡዬ እንደው በምን ብዬ ልለምንህ መኪናህን እባክህን እባክህን ብዬ እግሩ ስር ወድቄም ቢሆን እለምነዋለሁ። እና ያው ዝናብ ስለሆነ አላቅም፣ እሱም እኔ በምን ልንቀሳቀስልሽ ምናምን ሊለኝ ይችላል። እሱን አላቅም። በነገራችን ላይ መጨረሻ ላይ ትልቅ የሆነ surprise አላችሁ። Surprise ኡን ደግሞ ትወዱታላችሁ ብዬ አስባለሁ። እና ከዛ በፊት ግን የሚመጣውን ሰው እንግዲህ ያው እኔ ነኝ የምሄደው እኮ እዛ ቦታ እኔ ነኝ የምሄደው፣ እናንተንም ይዣችሁ ነው የምሄደው። ስለዚህ እናንተም ታደርጋላችሁ እስከ መጨረሻው ድረስ አብራችሁኝ ትሆናላችሁ ማለት ነው። ግን ቡቡ ደግሞ ያው እስካሁን ድረስ አልመጣም። መኪናው እንደምጠይቀው ታውቆት ይሁን አልሰጥሽም ሊለኝ ይሁን እኔ ምንም ማውቀው ነገር የለም። እና መኪና ቢሰጠኝ ደስ ይለኛል። ከዛ ፈጣሪ ጠብቅሽ በሉኝ። ያው ለመጀመሪያ ጊዜ ነው መኪና ይዤ የምወጣው። እንግዲህ ምን ማድረግ ይቻላል። ብቻ ግን አላቅምና መኪናውን እሺ ብሎ ከሰጠኝ እውነት ቡቡዬ ባለውለታዬ ነው፣ ባለውለታዬ ነው። እድሜ ዘመኔን እገዛለታለሁ፣ ታዘዘዋለሁ ነው እንጂ እገዛለታለሁ። ኧረ እኔ ለጌታዬ ነው የምገዛው። ብቻ እድሜ ልኬን እታዘዘዋለሁ። ሀይሚ ነይ በዚህ እሺ፣ ወደዛ ሂጂ እሺ፣ ነይ እሺ፣ ሂጂ እምቢ አልልም። እሺ ነው የምለው። እና ብቻ አላቅም፣ ግን ይሄ የሚሆነው መኪናውን ከሰጠኝ ነው። እና ብቻ ከዚህ ዛሬ እምቢ ካለኝ ለሌላም ጊዜ ቢሆን ቡቡ መኪናህን ስጣት ምናምን በሉት። ያው ትንሽ ሊደብረው የሚችለው ወንድ ላገኝ ነው ቀጠሮ አለብኝና መኪናህን ስጠኝ ስለው ሊደብረው ይችላል። አስባችሁታል? ማንም ሰው ቢሆን እሺ ላይል ይችላል። ብቻ የቡቡን ነገር እንግዲህ አላቅምና እስኪ የሚለውን ነገር አብረን እንሰማለን። ዝናቡ ትንሽ ቢያባራ ደስ ይለኝ ነበረ። ይቅርታ ጃንጥላ ስለያዝኩኝ ዝናብ ስለሆነ ነው። ካሜራማን እግዜር ይርዳህ። እንግዲህ ያው ላንተም ቀጣይ እንትን እናሰራለን፣ ፌስታል በልክህ በቁመት ምናምን እናሰራና ላይንህ ብቻ መነጽር አድርገን እንዲህ ክፍት ክፍት አድርገን ከዛ ዝናብ አንተን አይነካህም ማለት ነው። ከውስጥ ትልቅዬ እንትን ትለብሳለህ፣ ከዛ ዝናብ አያገኝህም። ብቻ ግን ቤተሰቦች እስኪመጣ እንጠብቀው እና ለሌላ ጊዜ ዛሬም እምቢ ካለኝ ለሌላ ጊዜ ምን ችግር አለው መኪናን ብሰጣት ምናምን ብላችሁ ንገሩት። ብቻ አብራችሁ ይሁኑ፣ እስኪመጣ እንጠብቀው።
ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስተማሚ ይቀሰቅሰኛል ናፍቆት ተሰቃየው ባልበላም ጠግባለው ገላይንህን ካየው መምጣት ያልተመቸው እኔ ስንገላታ ይላክልኝ መውደድ የፍቅር ጠብታ ሌላ አይደለም ሌላ የሚማታ መብረቅ አይን ከአይን ሲጋጭ ልብ የሚሰነጠቅ ሌላ አይደለም ሌላ ምን ሆነ አይሆን ብዬ ስትቀር የምሰጋ ጠብቄ አንተዬ ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስታማሚ ይቀሰቅሰኛል ናፍቆት ተሰቃየው ባልበ
አታነሳኝም እንዴ?
ምን ፎቶ ነው?
እንደዚህ ቅፍ።
እሺ እሺ፣ ምን ፈለግሽ?
ምን ወራጅ አለ፣ ወራጅ።
ተነሳሽ? ኧረ ጉዴ!
ወራጅ አለ
እኮ አትንቀልቀያ አለቃ፣ ትንቀለቀያለሽ ከዚህ በኋላ።
አልንቀለቀልም። ሁለተኛ አይለመደኝም። ወራጅ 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 ታክሲ።
እንዴት ነሽ? በእናትሽ ነገር ነገር እያለሽ ሳነሳ ሽው አትበይ።
ልገለኝ ነው እንዴ? እኔ ልሸከም?
የለም እኮ ዝናብ።
አይ ይዘንብብኛል። ያዘው አንተ።
እንኪ።
ንጉሱ ለንግስቲቷ ሊይዝላት ይገባል።
በካሜራ መጣሽብኝ። ያው ንግስቲቷን ኋላ ሆነን ነው እንደ ጠባቂ።
ሰላም በላቸው።
ሰላም፣ እንዴት ናችሁ? የሀይሚ ጠባቂ ነኝ እና ስለተዋወቅኳችሁ ደስ ብሎኛል።
አዎ በጣም እድለኛ ነኝ አንተን የመሰለ ሸበላ እኔን ስለሚጠብቀኝ።
Thank you።
አዎ የፈጣሪ ስጦታዬ።
Wow።
አመሰግናለሁ።
No problem, no problem።
ቆየ ግን።
መንገድ crowd ደግሞ ዝናብ እያቃጠረ ነው ግን እዚህ ሀገር።
አዎ እኔም ለዛ እኮ ነው ዛሬ የጠራሁት።
ምን ነው?
ዛሬ በጣም ትልቅ የማስተዋውቃችሁ ሰው አለ።
ማን ነው?
እና ልሄድ ነው። መኪናህን ስጠኝ። መኪናህን
መኪናህን ስጠኝ።
መኪናህን ስጠኝ። ቁልፍ ማለት ቁልፍ ስጠኝና ይዤው ልሂድ።
መኪናውን ይዘሽ የምትሄጂው?
አዎ፣ ቀጠሮ አለኝ። የምሬን ነው። በጣም ደስ
እሺ፣ ቆይ ማን ሊነዳልሽ ነው?
ራሴ። ንቀት ነው።
ንቀት አይደለም።
ንቀት ነው።
መኪናነቱ ሳይሆን risk፣ በጣም ብዙ risk።
ችግር የለውም። እኔ ምንም ማለት
ነፍስ የሚባል ነገር ሲጀመር የምን
ሰው ትጨርሻለሽ እያልከኝ ነው? የምር ግን ዛሬ ቀጠሮ
ዛሬ ከቤት የወጣችሁ ሰዎች ኢትዮጵያ ያላችሁ ቶሎ ብላችሁ ወደ የቤታችሁ ግቡ። አስፋልቱን ሆነ ያደርጉት። የሰው እልቂት ሊካሄድ ነው እንዴ? አንቺ ምንድን ነው የምትቀልጂው?
ምን ማለት ነው?
ምንም ማለት አይደለም። እንተዋወቃለን።
የምር ቡቡ ዛሬ
የሆነ ቀን ሰጥቻት ማለት ነው እንዲህ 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 እያደረገች ፍሬን
አይ የዛን ሰዓት መንገዱ ጠባብ ስለነበር።
ኧረ እባክሽ
ስማ፣ አሁን ቀልድን ተውና የምሬን ነው። መኪና ያስፈልገኛል ዛሬ ማለት የተጋባ
የምትሄጂበት ከፈለግሽ ላድርስሽ ነው።
No, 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 no። ኧረ አንተ ምን ሆነህ ነው? ከሰው ጋር ቀጠሮ አለኝ። ከሰው ጋር ቀጠሮ አለኝ።
ከማን ጋር?
እና ለየት ያለ ነገር ነው። አስበኸዋል? በጣም ትላልቅ ሰዎች፣ ባለሀብት ሰዎች የሚገኙበት ቦታ ነው። እኔ በራይድ ወይ በታክሲ ሄጄ
እኮ ላድርስሽ። አንቺ ሴትዮ፣ እኔ መሄድ የምፈልግበት እኔ አደርስሻለሁ።
ራሴ እሄዳለሁ።
ስትመለሽም እንዴት ነው ራስሽ የምትሄጂው?
ራሴ እሄዳለሁ።
እኔ ብንተዋወቅ እሺ፣ license አለሽ?
እሺ
አለሽ? መንጃ ፍቃድ የለሽም?
የለኝም።
አለሽ?
የለኝም። በአንተ አልሄድም። ምን ችግር አለው? የስ ያንተ ማለት የኔ አይደል?
አይ አታልምጪ።
በመታወቂያ አልሄድም ለዛሬ።
አታልምጪ።
በመታወቂያ አልሄድም ለዛሬ።
አንቺ አይቻልም። ረፊ ሲጀመር license እንኳን ቢኖርሽ መንዳት ያናል perfect ስላልሆንሽ አይሆንም።
ችግር የለውም። ማለት
ምንም ማለት አይደለም። ሃይሚ የት ነው የምትሄጂው? እኔ ላድርስሽ። እኔ አታርቂኝ በእግዚአብሔር።
እኔ ለቤተሰቦች ማስተዋወቃቸው ሰው አለ ዛሬ እና ግብዣ ስላለብኝ ከዛ ደግሞ እንዴ ጭራሽ ካንተ ጋር ልሄድ።
የምን ግብዣ?
ቀጠሮ።
ምን አይነት ቀጠሮ?
Date ታውቃለህ? Date
ሂደት ድድትሽ የሚደነድት ነገር እኮ የምን date?
የምር date የሴቶች።
ምን አይነት date? ምንድን ነው ጡጡ ጡጡ እያልሽ በስራ ቀጥታ ቀጥታ እኮ የሴቶች ምን ማንን ልታገኘው?
የሴቶች ሰው በጣም በቃ
እኮ ማንን? እና በእኔ መኪና ነው የምታገኘው?
ምን ችግር አለ? አትተባበረኝም?
ኧረ እባክሽ ተባበረሽ
አትተባበረኝም? ለክፉ ቀን አትሆነኝም? እኔ እዛ ሄጄ
አስፈላጊ ቦታ ከሆነ የምትሄጂው እኔ አደርስሻለሁ፣ እኔ እመልስሻለሁ። No problem፣ ችግር የለውም።
እኔ ራሴ መሄድ አልችልም?
አትችይም።
ምን ችግር አለው?
አንድ አማርኛና አማርኛ
ፍሬን ነዳጅ፣ ፍሬን ነዳጅ፣
ሂጂ ሂጂ። ፍሬን ነዳጅ ቀልድ ነው በቃ።
ፍሬን ነዳጅ፣ ከዛ መፍጠን ስፈልግ ነዳጅ፣ ቀስ ማለት ስፈልግ ፍሬን።
ኧረ ደፋር ነሽ በጣም። አሁን አትቀልጂ።
ቡቡ እየቀለድኩኝ አይደለም።
ምን
ለቤተሰቦች ማስታወቃቸው ሰው አለ ተናግሬ የወጣሁት ከቤት ስወጣ
ቤተሰብ አይደለሁም። አንድ ላይ ነው መተዋወቅ እንፈልገው።
ከቤት ስወጣ እኮ ቪዲዮን ታየዋለህ።
አላይም ነይ እንሂድና
አንተ የምር አንተ ምን ሆነክ ነው እንዴ?
እንሂድ።
አንተ ኧረ በእናትህ ጭራሽ አንተ ከአንተ ጋር ቪዲዮ ላይ ምናምን ያቀኛል ልጁ። ጭራሽ ደግሞ አንተን ይዤ በአካል ልሂድ።
ቆይ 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 ልጁ ነው ያልሽው?
አዎ።
ቆይ ማለት የምትሄጂው የትላልቅ ቦታ የሚገኙበት ሰው ምናምን አልሽ።
እሺ
እኔ ሰው የሚገኝበት ነው የመሰለኝ፣ ማለት ጥሩ ቦታ ነው የመሰለኝ።
አንዴ ያዝልኝ።
ጭራሽ ወንድ ልታገኝ ነው እንትን የምልሽ።
ያዝልኝ አንዴ።
ከነ ወንድሽ አነጣጥርሻለሁ።
ምን አገባኝ? እዚህ
ማንን
መጥቶ ይወስደኛል። መኪና ብርቅ ነው።
ማንን ነው የምጠሪው? ልጁን ነው የምጠሪው?
ምን አገባው?
ራስሽ ምን አገባሽ?
Date አለብኝ እያልኩ አይደል? ቤት ተናግሬ
ቤትሽን በጥብጠሽ ትጠጪዋለሽ። እንተያያታለን።
ቤት ላይ አውርቼ ነው የወጣሁት ስወጣ ለቤተሰቦቼ።
እሺ ጠሪልኝ፣ ጠሪው እንተያያታለን። እሺ
ዞር በል።
እንትን አትበይ፣ እንትን አትበይ ደግሞ እዚህ ወገኛ እንደኔ መሆንሽ ነው ባንቺ ቤት እ
ምን ማለት ነው?
ምን ማለት ነው? ራስሽ
አንዴ ድምፅህን ዝጋው። ቆይ ለአንዴ ልዝጋው። ምን ማለት ፈልገህ ነው? አንዴ ድምፅህን አፍህን ዝጋልኝ።
ለምንድን ነው የምዘጋው?
እንደኔ መሆን ፈልገሽ ለምንድን ነው እንዳንተ መኪናህን ስጠኝ፣ ቁልፍ ስጠኝ አልኩህ፣ እምቢ አልክ።
ለምንድን ነው የምዘጋው? ትሄጃታለሽ ወደ ወደሽ እንተያያለን።
አልሄድም።
ወንድ ነሽ።
መጥቶ ይወስደኛል። አይንህ እያየ
አይ ሴትዮ፣ እኔ ጨጓራ እያመኝ ነው።
አይንህ እያየ መጥቶ ይወስደኛል።
እና እኔ ብሩክ ቆሜ ቆሜ ወንድ አይደለሁም፣ ወንድ አይደለሁም። ዝም በይ ራስሽ።
Hello፣
ቀልድ አልፈልግም፣ ቀልድ አልፈልግም።
ወይኔ በጣም ይቅርታ ይኑድ።
እዚህ እኮ እያስቸገረኝ መኪና ማግኘት አልቻልኩም babe፣ እና መተህ ትወስደኛለህ ካላስቸገርኩ?
አይ እኔ እንግዲህ ባትቻለሁ።
4 ኪሎ።
ዞሬ እባክሽ ወደዛ።
አዎ በጣም ይቅርታ አርፍጃለሁ፣ ይገባኛል እኮ። በቃ ካላስቸገርኩ አንዴ መተህ ውሰደኝ። ካለዛ መምጣት አልችልም። ዝናብ ነው ደግሞ በዛ ላይ ራይድ ራሱ ብጠራ ሊመጣልኝ አይችልም።
ኧረ
ዳመናው ምናምን በጣም ይከብዳል።
አንጠለጥልልሻለሁ። ይምጣ ቆይ።
እሺ አመሰግናለሁ። አረ ready ነኝ እኔ፣ ችግር የለውም። በቃ እሺ እጠብቅሃለሁ። ግራንድ ሬስቶራንት እጠብቅሃለሁ።
ግራንድ ሬስቶራንት።
በቃ እሺ እሺ። አይ ለነገሩ እዚህ ይምጣ መሰለኝ።
ይምጣ፣ የፈለግሽበት ይምጣ፣ እንተያያታለን። ነይ እንዳትደውይ፣ ነይ እንሂድ፣ ግራንድ እንሂድ፣ ነይ ግራንድ እንሂድ፣ ነይ እንሂድ። እንቀበለው፣ ይምጣና እንቀበለው።
የምርህን ነው?
አባቴ ሙት።
አንተ ከእሱ መጥቶ ይውሰደኝ። ሂድ አንተ ምን ትሰራለህ?
ልሂድልሽ።
እሺ በቃ
እዚህ ድረስ ጠርተሽኝ ሂድ ምናምን ወንድ ነው ይምጣ። የትም አትሄጂም።
ቁልፍህን ስጠኝ።
እንተያያለን።
ቁልፍህን ስጠኝ።
አልሰጥሽም። እንተያያታለን።
እሺ ላስታውቅህ።
አጠሪው የኔ አንበሳ።
ከዛ በኋላ ቁልፍህን ትሰጠኛለህ?
ጥሪው።
ከዛ በኋላ የመኪና ትሰጠኛለህ?
ጥሪው። አትንኪኝ። ጥሪው።
ትሰጠኛለህ ወይ? ከዛ በኋላ
ጥሪው።
ጠራሁት እኮ ምን ከዚህ በላይ ምን ወዴት ልጥራው?
ይምጣ በቃ እሱ ይምጣና ብናወራ አይሻልም? የኔ ቆንጆ አይመስልሽም?
እኮ እንሂድ ወይስ ደውዬ ልጥራው?
አረ ጠራና እዚህ በይው።
እዚህ ይምጣ።
አዎ የኔ አንበሳ እስቲ እንተያያለን። እኔ እያየኝ ወንድ ነው ይወስድሻል። ወንድ ነው። እሺ
እረፍ
በይ።
Don't touch me።
ምን? እሺ
ወይ እንትን እኮ ነው
ነገረ ስራ ነው የሚገርመኝ።
ቆይ አንዴ ዝም በል በእናትህ።
ነገረ ስራሽ ነው የሚገርመኝ።
እዚህ የሚበጠብጥ አንድ ረባሽ ልጅ አለ። በጣም ይቅርታ እሺ። እኔ ወድ እንትን ትመጣለህ እዛ
እንግዲህ ይሄንን ቪዲዮ ስምረት የምታየው ከሆነ
Fountain ኑ ጋር ነኝ። በቃ እዛ ጋር ና።
በቃ እዛ ጋር ና።
እሺ
እሺ።
በጣም ይቅርታ ግን እሺ ስላስለፋውክ።
ውሽ
እሺ በቃ አመሰግናለሁ። እሺ
ደርሷል። ደረሰ። የኔ አንበሳ ደረሰ። እዚህ
አትደገፈኝ።
ምን አገብ መፍትሄ አይደል?
ይኸውልህ ከዛ በኋላ ግን ቁልፍን ደግሞ ሰው ፊት እንዳታዋርደኝ በእናትህ።
ምን እንተያያለን።
በእናትህ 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 ሰው ፊት እንዳታዋርደኝ።
እንተያያለን።
ወይኔ ጉዴ ፈላ። እኔ ላይ የለመድከውን እዛው ከቤትም ሆነ ሰፈር የትም ቦታ እናወራለን፣ እንጨቃጨቃለን ምናምን። ግን አሁን የሚመጣው ሰው ላይ እንዳታዋርደኝ። ለቤተሰቦች እንታይ
እንዴት እንደሚዋረድልሽ ታያለሽ በቤተሰብ ፊት።
እንደውም ራሴ እሄዳለሁ። ልቀቀኝ።
የት ነው የምትሄጂው? ከነ ልጁ ነው በጠረባ በጥሬሽ እዚህ ጋር ሞሉ ያማረጋችሁ
እኮ። እሺ አትደግፈኝ። ቆመህ ማውራታችንም ራስህ
ተኝቼ ነው አሁን።
እኔ እኮ የትም አልሄድም።
ተኝቼ ነው
ሊመጣ እኮ ነው። የትም አልሄድም አልሮጥም አይደል መቼስ።
እኮ ይምጣ። ወንድ ነሽ ትሮጫታለሽ። ይምጣ። እኔ ጎረምሳሽን እስካይ ድረስ እስቲ ብለሽ ብለሽ ከወንድ ልጅ ጋር እራት ለመብላት መኪናህን ስጠኝ።
ምንድነው ጎረምሳሽ ምን ችግር አለው?
አረ ምንም የኔ አንበሳ ምን ችግር አለው?
እኔ እኮ አለባበሴ ራሱ የምር ትቆጣኛለህ ብዬ ነው እንደዚህ ለብሼ የመጣሁት እንጂ እንደዚህ አልነበረም ልለብስ የነበረው። ቦታውን የሚመጥን የምታገኙትን ሰው የሚመጥን አይነት አለባበስ ነው መልበስ ያለባችሁ። እኔ ግን በቃ ምን ማድረግ እችላለሁ?
ለምን በእንትን አትመጪም?
እንደ እናትም እንደ አባትም አሁን ላይ አንተ ነህ እየተቆጣጠርከኝ ያለው። ስለዚህ አንተን ፈርቼ ነው እንደዚህ ለብሼ የመጣሁት።
እና እንዴት ለብሰሽ ልትመጪ ፈልገሽ ነው? አትደገፈኝ ትላለች፣ ትይዘኛለች።
Mini skirt።
ኧረ skirt ትሽ መጋኛ።
እሺ ልቀቀኝ።
አልለቅሽም። የትም አትሄጂም። የትም ንቅንቅ። ይምጣ እንተያያለን።
እኮ እሺ
ይምጣና እንተያያለን።
ወደ ታች አትጭመቀኝ፣ አጥራለሁ። የባሰ
ወይ መረቅ ካንቺ ጋር
የባሰ አጥራለሁ።
ማጠርሽንም ማወቅሽ።
እሺ አይንን ጨፍንሽ።
ለምን አልጨፍንም?
ይመጣል። Surprise ነው ለቤተሰቦችም። እሺ ቤተሰቦች ምን ይሻለኛል፣ ቦታው ላይ ያሳያችኋለሁ ብዬ ነበረ። በቃ ያለኝንም ፕሮግራም ቀርጸን የምናደርስላችሁ ይሆናል።
የት ነው እራት ስትበይ ቀርጸሽ ልታሳያቸው ነው?
አዎ ከነሱ የሚደበቅ ነገር የለም።
ሲጀመር ቤተሰቦች እንዳታስቡት፣ ምክንያቱም የትም አትሄድም። እኔ እያለሁ እዚህ ምን ማለት ነው?
ምን ማለት ነው?
ራስሽ ምን ማለት ነው?
ምን ማለት ነው? አልበዛም እንዴ?
ምንድን ነው የበዛው? ምን እንዴ? ተከብረሽ ቁጭ በይ እንዴ! አንጠለጥልሻለሁ።
አበዛኸው በጣም የምር አበዛኸው።
ሲንዚሮ
እሄዳለሁ።
ንቅንቅ አንድ ንቅንቅ አልለቅሽም።
እኮ እሺ ልቀቀኝ፣ እሄዳለሁ። ማን ስለሆንክ ነው የማልሄደው?
እሱን ታያለሽ እኮ እንዴት እንደምትሄጂ እሺ እንደ ጉልበተኛ ያርገሽ እንደ አንጠለጥልሻለሁ እንደዚህ።
እኮ። እሺ ልቀቀኝ።
እሺ
ተቃቅፈን ሲያይን ሌላ ነገር ያስባል። በእናትህ ልቀቀኝ።
የምርሽን ነው? ሌላ ነገር ያስባል እ እንዲህ ነው የምጠብቀው። ይምጣ። ሌላ ነገር ያስባል። ተቃቅፈን ሲያይሽ
ሌላ ነገር ያስባል። አንተ
ኧረ እባክሽ ውይ እስካሁን አለማሰቡ እንተያያለን። ምን ያርግሽ ቡቡ? ምን ያርግሽ ቡቡ?
ሲመጣ ሌላ ነገር ነው የሚያስበው
እኮ ጥሩ አይደል ታዲያ ካሰበ አታርፊም? አርፈሽ ቁጭ በይ። ይምጣና እንተያያለን። ሌላ ነገር ማሰቡ ካልቀረ
አውርደኝ በእናትህ እየመጣ ነው። ወይኔ
ስሚኛ ስሚኛ፣ ሌላ ነገር ያስባል። ካሰበ አይቀር በደንብ ያስብ።
እሺ
አርፈሽ ቁሚ። እምቢ ካልሽ አንጠለጥልሻለሁ አፍንጫሽን ይዤ።
እንዴ በረዘመ በወፈረ ነው እንዴ? እንዴ
ጥሪው ቆየ፣
እየመጣ ነው።
በጣም ቆየ።
አላጣድፈውም። ቀስ ብሎ ይምጣ።
እንግዲያውስ እኛ እንሄዳለን እዛው።
እምቢ አደጋ ቢደርስበት ሲሆነ ነገር ቢሆንብኝስ?
አይምጣ ከፈለገ
መኪና
ነይ እንሂድ።
እንዴ እዚህ ነው የጠራው።
እኔ እዚህ ጋር ሰዓቴን አልበላም። ነይ እንሂድ።
Fountain ኑ ጋር ነው ያልኩት። እዚህ ነው የምጠብቀው።
አጠጣሻለሁ ይሄንን fountain። ነይ እንሂድ።
ያው መጥቷል። ሲጀመር baby ዬ
Mood እያልሽ ነው እንዴ አንቺ እኔ ላይ እ baby ዬ?
አዎ baby ዬ መጥቷል። መኪና ውስጥ
ምን ይሰራልስ? ትላጣላችሁ እኔ ላይ
ምን እየሰራ
ና እራት ልታበላን ነው።
ጆሮአችንን ያዝ።
እራቻ አንተንም
መኪና ሳትይዝ ነው እንዴ የምትመጣው? ወይኔ ደህና ነህ?
ነግራለች ነግራለች። ምን እንዳለች?
ምን አለች?
አይ ራት የሚጋብዘኝ ሰው እየመጣ እኔ baby አለ። ራት ጋባዡ አንቺ ነሽ።
ምሳሌ ተባባል።
ኧረ
ቸግሮኛል አብላኝ ምሳለችኝ።
Mood እያልሽ ነው እኔ ላይ።
ለማንኛውም ቤተሰቦች mood እያያዝኩባችሁ ነበር። አንተ ላይ ብቻ አይደለም።
ወይኔ ደግሞ እሱን ልገዛው።
ምን በምን? አዎ ይቅርብ። እሱ አጣ ወረ በእግዚአብሔር እንዴ! አዎ ደበረ።
ኧረ normal ነው።
ምን አለች መሰለ? እንዲህ ተሸክሚያት ሲመጣ ሌላ ነገር ያስባል ተው አለችኝ። እስቲ ካሰበ ብዬ ተሸክሜ ወይኔ
አንዴ ቆይ ልስ አንተ አውርዳት።
አንቺ
መታኝ እኮ።
በቃ ለያዝልሽ። ቆይ
ጋብዘና በቃ ራት አንቺ እኔ ይመችሽ። ራት ጋበዘኝ።
ትናንት ጨጓራ ያልጦኛል አለች
እና ዛሬ ልላጠው ብዬ
ከዛ ሌላ ሰው እንትን ከልል ነው ስትለኝ ሌላ ሰው ከሆነ ይሄ ልጅ ያመራል።
አዎ የምር
እኔ ሌላ ሰው ቢሆን ላነጣጥፈው ነበር እዚህ ጋር።
ተመስገን እንኳን እኔ ሆንኩ።
ቶሎ ብለህ ራስህን ገለጥክ። አንተ ሚፍታ ነኝ።
እኔ ራሴ ነኝ።
እሺ ለማንኛውም ቤተሰቦች እናንተንም ያው ትንሽ ማስተዋውቃችሁ ሰው አለ ምናምን ብዬ surprise አላወቁም።
አላወቁም ነው family?
Surprise ነበር። ሚፍታ ይባላል።
እሺ እኔ ራሴ
ሊጋብዘን እኮ ነው
ማለት ሊጋብዘን ማለት እንግዲህ ውድ ተመልካቾች እኔ ሚፍታ እባላለሁ።
እንዴት ነው
እነዚህ ልጆች ወይ እንትን አድርጉ፣ UFC ተወዳደሩ። አረ ስለቀጥ ኧረ ተቀነጠሰችበት።
በዚህ
ቆይ እሺ፣ አለ ሃይሚ ቦርሳሽን ሊያዝልሽ ይገባኛል። ቦርሳሽን ያስቸገረሽ፣ ቦርሳሽን ያስቸገረሽ በጣም ነው የማስታርቃቸው። አንተ fight አንተ ፀጉሯ እንዳይወድቅ።
ምን
ይሄ ስንት ነው?
ማን ያሸነፈው?
ማን ያሸነፈው? Tap tap ካላደረገች እጅን እንዳለቃት።
እሺ እንዲህ እንዲህ ብለሽ ተካሽ ትለቂያለሽ።
ሲጀመር በቃ እኔ እናንተ እንብላ፣ እሷን ተዋት። የተሸነፈ ሰው እንኪቃሽን የተሸነፈ ሰው እየሞተች ለራሱ ቆይ አንዴ የምትለው
አታርፊ።
አርፋለሁ። እንዴት ነው ማርፈው? አንተ እንደዚህ ጨማምቀኸኝ ሌባ።
እንግዲህ ውድ ተመልካቾቻችን ለነበረን ቆይታ በጣም በጣም እናመሰግን። ሁለቱም ልጆች ያለፋቸው ክትባት አለ። ክትባታቸውን ልስጣቸው ሆስፒታል ወስጄ። አመሰግናለሁ።
እንዳየውሽ ልክ እንዳየውሽ ሰውማ ልቤ ለሁለት ሲከፈል ገና አንቺን ሳይ ሳይ ታውቆብኛል ባይኔ ላይ፣ ገና አንቺን ሳይ ሳይ ታውቆብኛል ባይኔ ላይ፣ ሲታይ ሲታይ ፍቅርሽ ሲታይ ሲታይ ካይኔ ላይ ለሰው ሁሉን እስኪ ደንቀው እስከ ዛሬ የማላውቀው ልዩ ስሜት።